ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች፣ የእናታችን የድንግል ማርያም ልጆች በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እስከዚህ ዕለትና ሰዓት ያደረሰን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ወሀለዋ ክልኤቲ ደናግል ውስተ ዝንቱ ዓለም፣ ሁለት ደናግል በዚህ ዓለም አሉ። እንግዲህ ይህንን ቃል የተናገረው ከቅዱሳን አባቶቻችን መካከል አረጋዊ መንፈሳዊ እየተባለው የቤተ ክርስቲያናችን ሊቅ ነው። ይህን ቃል የተናገረው እንግዲህ ሁለት ደናግል በዚህ ዓለም አሉ በማለት በሰፊው ነገረ ማርያምን እንዲያስረዳን ወይም እንደተነተነው እንደተናገረው በመጽሐፉ ላይ ወይም በድርሰቱ ገልጿል ሊቁ። ይህን ስንመለከት ሁለት ደናግል አለ። የመጀመሪያዋ ቀዳማዊት ማርያም እሙ ለመድኃኔ ዓለም የወለደት ካልአ ወይትወልድ ዘእንበለ እግዚአ መናፍስት ነው የሚለው። ከኃያላን ጌታ በስተቀር ከመላእክት ጌታ በስተቀር ሌላ አልወለደችም፣ የወለደችው ሌላ የለም ይላል እና ይህን ስንመለከተው ወደ ላይ ትንቢተ ነቢያትን ወደ ታችም ስንመጣ ስብከተ ሐዋርያትን ጠንቅቆ የሚያስረዳ አጠቃላይ የቤተ ክርስቲያናችን በነገረ ማርያም ዙሪያ ሊቃውንት ያስተማሩትን ይህንን የሚገልጽና የበለጠ የሚያስረዳ ሐሳብና መጽሐፍ እንደሆነ በሰፊው እንረዳለን ማለት ነው። እና ይህንም ስንመለከተው አባቶቻችን ነቢያቱ እመቤታችን ድንግል ማርያምን በሰፊው ገልጸዋታል፣ ተናግረዋል። ምክንያቱም ብሉይ ኪዳን እያንዳንዱ ነገር ሲተነተን፣ እያንዳንዱ ነገር ሲተረጎም ማንኛውም የብሉይ ኪዳን 46ቱ መጻሕፍተ ብሉያት ድንግል ማርያምን የማይገልጽ ስለ ድንግል ማርያም ክብር የማይናገር የለም። በእርግጥ አነጋገራቸው፣ አገላለጻቸው እንደገና ደግሞ ያስተማሩበት ጊዜና ዘመን ለየት ያለ ነገር ሊኖረው ይችላል። ነገር ግን በእያንዳንዱ ነገር ስንመለከተው የነቢያት ትንቢት በትክክልም አባቶቻችን የጽድቅ ነቢያት መሆናቸው የሚያረጋግጠው ይልቁንም የእናታችን የድንግል ማርያምን ክብርና የአምላክን እናትነት በሰፊው ሲያስረዳ ነው ማለት ነው። ሚስጥረ ሥጋዌን በውስጡ አዝሎ በውስጡ ይዞ የማያስረዳ የብሉይ ኪዳን መጽሐፍ የለም። ምክንያቱም አባቶቻችን አንደኛ የጽድቅ ነቢያት መሆናቸው እውነተኛ ነቢያት ያሰኛቸው ድንግል ማርያምን የአምላክ እናት መሆኗን አስረግጦ ማስረዳቱ ነው ማለት ነው። እና ይህንንም ነው ሊቁ እየነገረን ያለው በሐዲስ ኪዳን በብሉይ ኪዳን ያለውን የድንግል ማርያምን ክብር ጠቅሎ ለማስረዳት ሊቁ ሞክሯል ማለት ነው፣ ወይም ገልጿል ማለት ነው። እና ስለዚህ ለምሳሌ ያህል መልአኩ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 28 ጀምሮ ስንመለከት ቅዱስ ገብርኤል ከሰማይ ከወረደ በኋላ ከአርያም ተልኮ ወደ ናዝሬት ገሊላ ቤተ መቅደስ ሐርና ወርቅ እየፈተለች ድንግል ማርያም ባለችበት በዚያ ቦታ ተገንቶ ከእሷ ጋር በሚነጋገርበት ሰዓት የመጀመሪያው ቋንቋው ወይም የመጀመሪያው ለእሷ የገለጸላት የሐሳብ መግለጫው ተልእኮውን የገለጸበት ቋንቋ ተፈሥሒ ኦ ምልዕተ ጸጋ ነው። ጸጋን የተሞላሽ ወይ ደስ ይበልሽ የሚለውን ቃል ነው የተጠቀመው መጀመሪያ ማለት ነው። እንግዲህ በነገረ ማርያም ላይ ተደጋግሞ እንደተገለጸው አባቶቻችን እንደጻፉትና በመጽሐፉም ላይ በሰፊው እንደሚያስረዳን ቅዱስ ገብርኤል ከሰማይ ሲወርድ ለዘካርያስ ተልኮ ወርዷል። ካህኑ ዘካርያስን በቤተ መቅደስ አነጋግሮታል።
ኒቆዲሞስንም እንደዚሁ አነጋግሮታል። ሌሎቹንም በተለያየ ክፍለ ዘመናት ለነቢያቱን በመገለጽ መላእክት እንዲያስረዱ ከዚያም መካከል ቅዱስ ገብርኤልም እንዲያስረዳ መጻሕፍት ይናገራሉ። ነገር ግን ብዙዎቹም መልአኩ ሲወርድ ደንግጠዋል። የደነገጡ አሉ፣ የፈሩ አሉ። የመልአክ ቋንቋ የፈራውን አትፍራ ብሎ መናገር ልማዱ ነውና ኢትፍራህ ዘካርያስ፣ ኢትፍራህ ኒቆዲሞስ፣ ኢትፍርሂ ማርያም የሚለው ቋንቋ ለመላእክት ይሄ ፍርሃትን አርቆ መናገር ልማደ መላእክት ነው ይላሉ ሊቃውንት፣ ወይም ልማደ መልአክ ነው ይላሉና ስለዚህ ይህንን ቃል ሲጠቀም ዘካርያስም ቃሉን ቀጥታ ባለመቀበሉ ድዳ እንደሆነ እንዲሁም ሌሎቹም ደግሞ ፈርተው እንደተጠራጠሩ እንደተጨነቁ ያስረዳል። ነገር ግን ይላሉ ሊቃውንት በነገረ ማርያም እንደገለጡት ቅዱስ ገብርኤልን ወደ ድንግል ማርያም እግዚአብሔር ከሰማይ በሚልከው ሰዓት እናቴ ናትና እንዳታስፈራት፣ እንደ ሌሎቹ እንዳታስደነግጣት፣ እየሰገድክላት እየወደክ እየተነሳህ በክብር ንገራት ብሎ ነው የላከው መልአኩን ማለት ነው። ለዚህ ምን አለ? ወአመ ፈነወ እግዚአብሔር ለገብርኤል መልአክ እምሰማይ ዲበ ምድር፣ ቅዱስ ገብርኤልን እግዚአብሔር ከሰማይ በሚልከው ሰዓት እናቴ ናትና እንዳታስፈራት እንዳታስደነግጣት እየወደክ እየሰገድክላት ንገራት ብሎት ነበርና እንዘ ይወርድ እምሰማይ ይሰማ ክነፊሁ እስከ አድባረ ሊባኖስ፣ የሊባኖስ ተራራዎች እስከሚንቀጠቀጡ ድረስ ቅዱስ ገብርኤል ክንፉን እያማታ ሲወርድ ይሰማ ነበር ነው የሚለው። ስለዚህም ነው አይዞሽ አትፍሪ ካለ በኋላ ምልዕተ ጸጋ፣ ጸጋን የተሞላሽ ደስ ይበልሽ ብሎ በዚህ ቋንቋ የጀመረው ታላቁ መልአክ ከእግዚአብሔር የተነገረው መልእክት በአግባብ እንዳደረሰ ነው የሚያስረዳውና አሁን መናገር ወይም በዚህ ሰዓት እንድንነጋገር እንድንማማር የፈለኩት ምልዕተ ጸጋ ጸጋን የተሞላሽ የሚለውን አሁን ጸጋን ሲተረጎም በጣም ሰፊ፣ በጣም ምጡቅ፣ በጣም ረቂቅ የሆነ ነገር እንመለከታለን። ጸጋ የሚለው ትርጉም ሲተረጎም እንዲሁ በዘፈቀደ ዝም ብለን ጸጋ የሚለውን ነገር በቀላሉ የምናየው ሳይሆን ወደ ላይ መላእክትን ከዚያም በኋላ ቀጥሎ ቅዱሳን አበውን በየዘመኑ የተነሱትን እንዲሁም ደግሞ ነቢያቱን ከነቢያትም በኋላ ደግሞ ሐዋርያትን ከሐዋርያትም በኋላ ጻድቃንን፣ ሰማዕታትን፣ ሊቃውንትን በየደረጃው ለዓለም የተሰጡ ጸጋዎች እንደሆኑ ይናገራል ማለት። እነኚህ ሁሉ ደግሞ እነሱ ጸጋ ሆነው ለዓለም ሲሰጡ ለምሳሌ እንደ ዮሐንስ አፈወርቅ እንደ ሊቁ አገላለጽ በድርሳኑ ላይ በምዕራፍ 1 ዕብራውያን 1 በተረጎመበት አንቀጹ ሊቁ ዮሐንስ አፈወርቅ በሰፊው ስለ ጸጋ ተንትኗል ማለት ነው። ጸጋ ለዓለም ጸጋውን የተሰጡ ብሎ መላእክትን ጸጋ ብሏቸዋል። ጸጋ መላእክት ለኛ ጸጋ የተሰጡ ናቸው ማለት ነው። አንደኛ መላእክት የራሳቸው ጸጋ ከእግዚአብሔር ተሰጥቷቸዋል። ጸጋቸው ምንድነው? ያለ እረፍት ጧት ማታ እግዚአብሔርን ቅዱስ ቅዱስ እያሉ ማገልገል፣ ይሄ ለመላእክት የተሰጠ ጸጋ ነው። ሌላው ደግሞ መላእክት አለመታመም፣ አለመሞት፣ እንደገናም ደግሞ አለመድከም፣ አለመተኛት፣ አለመንቀላፋት እነኚህ ሁሉ ነገሮች ለመላእክት የተሰጡ ልዩ ጸጋዎች ሲሆኑ እንደገና በአንጻሩ ደግሞ መላእክት ደግሞ ሰውን እንዲረዱ ለሰው ጸጋ ሆነው ተሰጥተዋል ብሎ ሊቁ ይገልጸዋል። መላእክት ለኛ ጸጋ ሆነው ተሰጥተዋል ብሎ ማለት ነው። ይህን ካለ በኋላ በአንጻሩም ነቢያትን ደግሞ ነቢያት ለነሱ የተሰጣቸው የጸጋ የትንቢት ጸጋ አለ። ትንቢት ተሰጥቷቸዋል። እንግዲህ ነቢያት ትንቢትን ተናገሩ ስንል ዳዊት 1000 ዘመን ቀድሞ ስለ ድንግል ማርያም በሰፊው ተናግሯል። ለምሳሌ ያህል በመዝሙረ ዳዊት መዝሙር 86 ያው ከቁጥር 1 ጀምሮ ስንመለከተው መሰረታቲሃ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ላናቀጸ ጽዮን እምኩሉ ታይኒሁ ለያዕቆብ፣ ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን በሮች ወዷል። ወይም እምኩሉ ደናግለ እስራኤል ብለው የአንድምታ ሊቃውንት በአብነት ያቀኑታልና ከያዕቆብ ደናግል ይልቅ በእስራኤል ባሉ ከብዙ ደናግል ይልቅ ድንግል ማርያምን መርጧታል ብለው ሊቃውንት ያስቀምጡታል ማለት ነው። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ሀገር የእግዚአብሔር ከተማ ባንቺ ድንቅ ነገር ይባላል። ወይም ነኪረ ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ረቂቋ የእግዚአብሔር ከተማ ሆይ ስላንቺ ድንቅ ነገር ይባላል፣ መልካም ነገር ይነገራል። ለምን ቢባል መልካም ነገር የአምላክ እናት ናትና፣ ንጽሕት ዘር ናትና፣ ቅድስት እናት ናትና፣ ለአንድ ለእግዚአብሔር እናት ብትባልም የዓለምን ሁሉ አባት ወልዳለችና የዓለም ሁሉ እናት ተብሎ የሚነገርልሽ ይህንን ልዩ የሆነ ድንቅ ነገር ስላንቺ ይነገራል፣ ስላንቺ ይሰበካል፣ ስላንቺ ይተረጎማል ብሎ ሊቃውንት ተናግረውታል። ባለን ሀገረ እግዚአብሔር የተባለች የእግዚአብሔር ረቂቋ ከተማ ድንግል ማርያም ብለው ሊቃውንት ተናግረውታል። ሌላው ረቂቅ ከተማ ስንል በዚህ ዓለም ከተማ ብዙ ከተማዎች አሉ በዓለም ላይ ማለት ነው።
በአንድ ሀገር ብዙ ከተማዎች ሲኖሩ የምድር ነገስታት ግን መርጠው የሚቀመጡት እጅግ ልዩ የሆነ ከተማ መርጠው ከከተማ ከተማ ማለት ከሰፈር ሰፈር ከመንደር መንደር መርጠው የዓለም መንግስታት በዚያ ዙፋናቸውን አድርገው ዓለምን ይገዛሉ ማለት ነው። ስለዚህ ብዙ ደናግል በዓለም ቢኖሩም ብዙ የተጠበቁ ብዙ ንጹሐን የሚባሉ ብዙ ቅዱሳን የሚባሉ ወይም ቅዱሳት የሚባሉ ብዙ ደናግል በዓለም ላይ ቢኖሩም ነገር ግን ከነኛ ሁሉ የተመረጠች የአምላክ ዙፋን የአምላክ ከተማ 9 ወር ከ5 ቀን ማህፀኗን ዓለም አድርጎ የኖረባት ንጽሕት ዘር ድንግል ማርያም መሆኗን ገልጿል ዳዊት። ይህን ዳዊት ሲናገር ለዳዊት የሰጠው ጸጋ አንደኛ ሀብተ መንግስት ተሰጥቶታል። እንግዲህ 7 ሀብታት ለዳዊት ቢሰጡትም ከነኚህ መካከል ሀብተ ትንቢቱ ነው። በጣም በሚደንቅ ሁኔታ 1000 ዘመን ቀድሞ ከ1000 ዘመን በኋላ የምትወለደውን ድንግል ማርያምን ስለሷ ነው አሁን ይህን ቃል የተናገረው የእግዚአብሔር ረቂቋ ከተማ ብሎ ማለት ነው። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እዝየከሮን ለረአብ ወለባቢሎን እለ ያምራኒ ወናሁ ኢሎፍሊ ወጢሮስ ወህዝበ ኢትዮጵያ። ረዓብ የሚባል እነኚህ ባቢሎን የሚባሉ ጢሮስ የሚባሉ የኢትዮጵያን ህዝቦች እነኚህ ሁሉ አስባቸዋለሁ አለ። በዚያ የተወለዱትን በእነኚህ ከተሞች በእነኚህ ሀገሮች የተወለዱትን ሁሉ እኔ ስላንቺ አስባቸዋለሁ ይላል። ስለዚህ በድንግል ማርያም እናትነት፣ በድንግል ማርያም አማላጅነት፣ በድንግል ማርያም ቅድስና፣ በዚያ ውስጥ ልጅነት ሁሉም ተካቶ የተሰጠ ነው። አምኖ የተቀበለ ሁሉ የድንግል ማርያም ልጅ መሆኑ ይሄ በእግዚአብሔር የተረጋገጠ በነቢያት ተረጋግጦ የተሰበከ የተነገረ ነው ማለት ነው። ስለዚህም ዓለም ሁሉ የድንግል ማርያም ልጅ ነው። ማመን አለማመን ይሄ የራሱ ጉዳይ ነው የሚሆነው። አምኖ መቀበል አለመቀበል የራሱ ጉዳይ ነው የሚሆነው። እግዚአብሔር ድንግል ማርያምን ለራሱ እናትነት ሲመርጣት ለዓለም ሁሉ እናት አድርጎ ሰጥቷታል። ለምን? እግዚአብሔር የዓለም ሁሉ አባት የዓለም ሁሉ ፈጣሪ ስለሆነ እሱን ስላስገኘች እሷ ደግሞ የዓለም ሁሉ እናት ናት ማለት ነው። ስለዚህም ወጢሮስ ወሕዝበ ኢትዮጵያ ለተወልዱ በየ እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ጽዮን ይላል። አሁን ለዚህ ነው የዓለም ሁሉ እናት ናት የምንለው ድንግል ማርያም ማለት ነው። ለሁሉም ተሰጥታለች ድንግል ማርያም። ሁሉም እናቴ ብሎ መቀበል የሱ መብት ነው የሚሆነው። አለመቀበል ደግሞ የሱ የራሱ ችግር ነው የሚሆነው። እናታችን ግን ድንግል ማርያም ለሁሉም እናቱና ነው። አሁን ጽዮንን ሲተነትኑ ሊቃውንቱ ጽዮን ዳዊት ቤተ መንግስቱን የሰራበት የዳዊት ተራራ ይሉታል። ለምን ተራራ ላይ ቤቱን ሰራ? የአንድምታ መተርጉማን ተራራ ላይ የተሰራ ቤት ማንም አይደፍረውም፣ ስለማይደፍረው መጠጊያ አምባ ስለሚሆን መመኪያ ስለሚሆን ነው አሉ። ጽዮን ኢየሩሳሌም ከተማዋ ጽዮን ትባላለች፣ ጽዮን ተብላለች ኢየሩሳሌም። እሷም የእግዚአብሔር ሀገር ናትና እግዚአብሔር በዚያ እየተመላለሱ ነቢያት እንዲሰብኩ ትንቢት እንዲናገሩ በኋላም እሱ እየተመላለሰ በኪደተ እግር የቀደሳት ምድር ስለሆነች በኋላ ምለተ ምጽአት ገልጽባታለሁ ብሎ ታምራቱ የተደረገባት ምድር ስለሆነች ማለት ነው። ነገር ግን የኢየሩሳሌም ጽዮንነት የጸደቀው የዳዊት ቤተ መንግስት ጽዮንነት የጸደቀው በማን ነው ቢባል አምላክን ባስገኘች በድንግል ማርያም እነኚህ ሁሉ ከብረዋል ማለት ነው። የእነኚህ ሁሉ ክብር የተረጋገጠው ከድንግል ለምሳሌ ጽዮን የእግዚአብሔር ሀገር ኢየሩሳሌም ጽዮን ብትባልም እግዚአብሔር ወርዶ ከድንግል ማርያም ተወልዶ በአካል በስጋ እየተመላለሰ ቀደሳት ማለት። ስለዚህ የጽዮን ኢየሩሳሌም ጽዮንነት የተረጋገጠው በአማናዊቷ ጽዮን በድንግል ማርያም ነው ማለት ነው። ለምሳሌ እነ ደብረ ሲና ተራራዎች እግዚአብሔር ወርዶ ቀድሷቸዋል። በረቂቅ ቢሆንም ከሙሴ ጋር ተነጋግሮበታል። እነ ደብረ ታቦር ተራራ ከነ ጴጥሮስ ጋር ሐዋርያት ከነቢያት ጋር እግዚአብሔር ተነጋግሮበታል። ቅዱስ ተራራ ተብሏል። ልዩ የእግዚአብሔር ማደሪያ ተብሏል። እነኚህ ሁሉ ተራራ እነ ደብረ ዘይት እነኚህ ሁሉ ከሐዋርያት ጋር ተነጋግሯል። ከርደቱ እስከ ምጽአቱ ድረስ በዚያ ብዙ ምስጢር ተናግሮበታል። ለሐዋርያት አድሮበታል። ብዙ ቅዱሳን ተራራዎች ተፈጥረዋል። እነ ደብረ ቁስቋም እነኚህ ሁሉ እግዚአብሔር በኪደተ እግር የቀደሳቸው ምድሮች ናቸው። ነገር ግን እነኚህም ሁሉ ቢያድርባቸውም በጸጋ ነው። በድንግል ማርያም ግን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሂዶ አድሮባት ለእነኚህ ሁሉ ክብር የሆነች ድንግል ማርያም ናትና የሁሉ እናትን ብሏታል ማለት ነው። ወብእሲ ተወልደ በውስቴታ ነው፣ በውስጧ ሰው ሆኖ ተወልዷልና ነው። እንግዲህ እናታችን ጽዮን ይሏታል አለ። ቀጥሎ እንደገና ሰው ሆኖ ተወልዷልና ማን ነው ሰው የሆነው ቢባል ነቢያት ትንቢት የተናገሩለት መላእክት ጧት ማታ የሚያመሰግኑት አካላዊ ቃል ኢየሱስ ክርስቶስ ከሷ ስለተወለደ ማለት ነው። እና ነቢያት ለዓለም ነቢያት ለራሳቸው ጸጋ ሁሉን ወደፊት የሚሆነውን የማየት ከዚያም በፊት የተደረገውን ከፍጥረተ ዓለም እስከ ህልፈተ ዓለም ከዚያም በኋላ የሚሆነውን ነገር የማየት ጸጋ ሲሰጣቸው ነቢያት፣ በአንጻሩም ደግሞ ነቢያት በጨለማ ውስጥ የነበረውን ዓለም ይወርዳል፣ ይወለዳል፣ ብርሃን ይመጣል አምላክ ብለው ስለ ድንግል ማርያም እናት የዓለም እናት መሆኗን እንዲሁም ደግሞ አምላክ ወልደ አምላክ መምጣቱን ተናግረዋል።
ስለዚህ በዚህ ዓለምን እያረጋጉ ቆይተዋልና እነሱም ደግሞ ለነሱ የትንቢት ጸጋ ሲሰጣቸው እነሱ ደግሞ የአባትነት ጸጋ ለዓለም ለኛ ጸጋ ሆነው ተሰጥተዋል ብለው ሊቃውንት ይሄ ጸጋ ለነቢያት ተሰጥቷቸዋል። ሌላው ሐዋርያት ናቸው። ሐዋርያት የማስተማር ጸጋ ተሰጥቷቸዋል። በአንጻሩም ለኛ አባቶች ሆነው ተሰጥተውናል። ለኛም ጸጋ ሆነው ተሰጥተዋል። ጻድቃንም ሰማዕታትም እንዲሁም ጸጋ ሆነው እነሱ ጸጋ የተሞሉ ሲሆን ብዙ ጸጋ ሲሰጣቸው ጻድቃን የመጸለይ የማማለድ፣ ጻድቃን ዓለምን የመናቅ ሰውና እግዚአብሔርን የማገናኘት፣ ነቢያቱም ሐዋርያቱም ሰማዕታቱም በዚያው የሰይፍ የስለት ይህንን መከራ ተቀብለው እነሱ ግን ሌላውን ያለ መከራ መንግስተ ሰማያት የማስገባት የሁሉ ጸጋ ተሰጥቷቸዋል ማለት ነው። እንግዲህ የእነኚህ ሁሉ አበው ጸጋን ስንመለከተው ልዩ ልዩ ጸጋ ለአባቶቻችን ሲሰጣቸው ድንግል ማርያም ግን ምልዕተ ጸጋ ነው ያላት። ቅድም እንዳልነው ሙሉ ጸጋን የተሰጣት ጸጋን የተሞላሽ የሚለውን ቋንቋ ስንመለከተው ነቢይነትም እንደ ሐዋርያትም እንደ ነቢያትም መጻሕፍትን ሁሉን የማታውቀው ነገር የለም ድንግል ማርያም። መላእክትም ነቢያትም ሐዋርያትም ጻድቃንም ሰማዕታትም እነኚህ ሁሉ ከተሰጣቸው ጸጋ የበለጠ ለእሷ ልዩ ጸጋ ተሰጥቷቸዋል። ያም ቢሆን የአምላክ እናት መባል ማለት ነው። የአምላክ እናት መባል ማለት ነው። ስለዚህ ከዚህ የበለጠ ጸጋ ምንም የለምና ድንግል ማርያም ግን የዚህ ብቻ ጸጋ የተሰጣት ናት የምንላት አይደለም ማለት ነው። እንደ መላእክት በመላእክት ጸጋ ልክ የምንወስናት፣ እንደ ነቢያትም በነቢያት ጸጋ ልክ የምንወስናት፣ እንደ ሐዋርያትም በሐዋርያት ጸጋ ልክ የምንወስናት አይደለም። በአጠቃላይ ድንግል ማርያም ጸጋ የተሞላች ስንል የእግዚአብሔር የጸጋው ግምጃ ቤት ናት ማለት ነው ድንግል ማርያም ማለት ነው። ስለዚህም ነው ወሀለዋ ክልኤቲ ደናግል ውስተ ዝንቱ ዓለም አለ ሊቁ። በዚህ ዓለም ሁለት ደናግል አሉ አለ። ቀዳማዊት ማርያም የመጀመሪያዋ ድንግል ማርያም ትባላለች። የወለደት ካልአ ወይትወልድ ዘእንበለ እግዚአ መናፍስት፣ ከኃያላን ከመላእክት ከረቂቃን አምላክ በስተቀር ሌላ አልወለደችም አለ። እሱን ወልዳለች አለ። ሳትወልደውም በወለደችውም ጊዜ ከወለደችውም በኋላ ለዘላለም ንጽሕት ድንግል ሁና ጸንታ የምትኖር የአምላክና ድንግል ማርያም ናት ብሎ ሊቁ አስቀምጦታል ማለት ነው። ስለዚህ ይህንን ሐሳብ የወሰደው አረጋዊ መንፈሳዊ የተባለው ሊቅ ከምን ወሰደው? ከትንቢተ ሕዝቅኤል ምዕራፍ 44 ላይ ያለውን ነው ማለት ነው። እንግዲህ ነቢዩ ሕዝቅኤል እንደምንመለከተው እጅግ የረቀቀውን ምስጢረ ሥጋዌ ደጋግሞ መልሶ ከልሶ የተናገረ የቤተ ክርስቲያናችን ሊቅ ነቢይ ነው ማለት ነው። ቅዱስ ነቢይ ነው ማለት ነው። እና በ44 ምዕራፉ ላይ ወይም 44 ክፍል ላይ ስናነብ የምናገኘው ወሜጠኒ መንገለ አዜብ ይላል። ወደ ምስራቅ በኩል መለሰኝ፣ በዚያም እጅግ ረጅም የሆነ ታላቅ ቤተ መቅደስ አየው። በሩ ተዘግቷል በጽኑ ቁልፍ። ያንን በርም ሳይከፍተው ገብቶ ሳይከፍተው የወጣ የኃያላን ጌታ አለ። ከኃያላን ጌታ በስተቀር ገብቶ የወጣ የለም ይላል። አዎ፣ ስለዚህ ከወጣም በኋላ እንደተቆለፈ ነው ይላል። ያ ማለት ያቺ መቅደስ እናታችን ድንግል ማርያም ናት ማለት ነው። ይህን እንደውም በዚያው በትንቢተ ሕዝቅኤል ላይ ሊቃውንት ሲተረጉሙ በአንድምታ ብለው ተርጉመውታል። ከኃያላን ጌታ በስተቀር ገብቶ የወጣ ሌላ የለም እዚያ መቅደስ፣ መቅደሱ በጽኑ ቁልፍ እንደተቆለፈ ነው፣ በኋላም እንደተቆለፈ ነው የወጣው የሚለውን ሲተረጉም ምን አሉ? ድሮውንስ ያ መቅደስ የድንግል ማርያም ማህፀን ነው። በዚህ ማህፀን ድሮውንም ሩቅ ብእሲ እንዴት ሊገባ ይችላል? ሩቅ ብእሲ አላደረበትም በዚያ ማህፀን። ለምን ቢባል በብርሃን ሰፋዲል ተጠቅሎ ሰማያዊ አምላክ የብርሃን አምላክ እውነተኛው ብርሃን አድሮበታልና ብለው የአንድምታ ሊቃውንት አባቶቻችን ተርጉመውታል። ያቺ ቀዳማዊት ማርያም ናት የመጀመሪያዋ ድንግል የተባለች ይቺ ድንግል ማርያም ናት። ሌላው ነቢየ እግዚአብሔር ቅዱስ ኢሳይያስንም በዚህ በመዝሙር 60 ከቁጥር 14 ጀምሮ ስንመለከተው ሀገሩ ለንጉሥ አብይ የገናናው ንጉሥ የእስራኤል ቅዱስ ልዩ የሆነ የሱ እናት ሀገር ነሽ ይላታል። እንደ ዳዊት ማለት ነው። ሀገር ነሽ፣ ከተማ ነሽ፣ የገናናው ንጉሥ ከተማ ይላል። ምክንያቱም ብዙ ነገስታት አሉና ከዚያ ሲላይ ገናናው ንጉሥ ብሎታል። አሁን በዚህ ዓለም ገናና ንጉሥ የምንላቸው ከድሮ ጀምሮ እስካሁን ድረስ አሉ። በመጽሐፍ ቅዱስ ስንመለከት ምድር እንደ ዓለምን እንደ ሰም አቅልጠን እንደ ገል ቀጥቅጠን ይችን ዓለም ገዝተናታል። ከኛ በፊትም የለም ወደፊትም እንደኛ የሚፈጠር የለም ብለው ይመኩ የነበሩ ብዙ ኃያላን ነገስታት እነ ናቡከደነጾር እነ ሰናክሬም የሚባሉ ብዙ ኃያላን መንግስታት በምድር ላይ እንደተነሱ እነኛ ሁሉ ግን ተጠቅለው አልፈዋል። የገናናው ንጉሥ ሀገር ስትባል ድንግል ማርያም እነ ባቢሎን ያፈሯቸው፣ እነ ኢየሩሳሌም ያፈሯቸው፣ እነ አሶር ያፈሯቸው ብዙ ሀገሮች እነኛ ያፈሯቸው ነገስታት ተጠቅለው አልፈዋል። ተጠቅሎ የማያልፍ ሁሉን አሳልፎ የሚኖር ህልፈት የሌለበት ሰማያዊ ንጉሥ ኢየሱስ ክርስቶስ የወለደች ድንግል ማርያም የአምላክ እናት መሆኗን በዚህ ሲገልጽ ምን አለ? ሀገሩ ለንጉሥ አብይ ቅዱስ እስራኤል፣ የገናናው ንጉሥ የእስራኤል ልዩ የእስራኤል መሪ የእስራኤል አስተዳዳሪ የእሱ ሀገር አንቺ ነሽ ይላል። ይህን ካለ በኋላ ይሰግዱ ለኪ ኩሎሙ ነገስታተ ምድር ወይልህሱ ጸበለ እግርኪ፣ የምድር ነገስታት ሁሉ ይንበረከክልሻል አለ። አንገታቸውን ያደነደኑ ሁሉ ኃያላንን ብለው የሚመኩ ሁሉ መጥተው ይንበረከክልሻል። ወይልህሱ ጸበለ እግርኪ፣ የእግርሽን ትቢያ ይልሳል ብሎ ነቢየ እግዚአብሔር ወትሰመይ ጽዮን፣ አንቺም ስምሽ ጽዮን ተብሎ ይጠራል ብሎ ጽዮን ድንግል ማርያም መሆኗን በዚህ ላይ አረጋግጦ ነቢየ እግዚአብሔር ቅዱስ ኢሳይያስ ያመጹ ለኪ አምሃ እምሩቅ ብሔር፣ ከሩቅ ሀገር እጅ መንሻ ይዘውልሽ ይመጣሉ። እምሳባ ወርቀ፣ ከሳባ ወርቅን ያመጡልሻል። ወማስቀሎና ብሩረ፣ ከአስቀሎና ብሩርን ያመጡልሻል። ዕጣኑንም ያመጡልሻል፣ ይሰግዱልሻል፣ ይንበረከክልሻል ብሎ ነቢየ እግዚአብሔር ቅዱስ ኢሳይያስም በሰፊው ስለ ድንግል ማርያም ተናግሯል ማለት ነው። እና ሌሎችንም አባቶቻችን ስንመለከት አሁንም ዳዊትንም ስንመለከት ጽዮን ድንግል ማርያም መሆኗን በሰፊው በዚህ በመዝሙረ ዳዊት መዝሙር 49 ከቁጥር 1 ጀምሮ ስንመለከት አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር፣ የኃያላን ኃያል የጌቶች ጌታ የአማልክት አምላክ እግዚአብሔር ተናገረ ነው የሚለው። ወጸውዐ ለምድር ምስራቀ ፀሐይ እስከ ዓረብ፣ ከፀሐይ መውጫ እስከ መግቢያ ድረስ ምድርን ጠራት። ያው ምድር የተባለው እንግዲህ በመጽሐፍ ቅዱስ ትርጉም ሰው ማለት ነው። ሰው ነው። ሰውን አጠቃላይ በዕለተ ምጽአት ሲጠራ እግዚአብሔር በሁሉም ላይ ለመፍረድ እንደሚጠራ ነው። ወእምጽዮን ስነ ስብሐቲሁ ይላል። ውበቱ ከጽዮን ይላል። እግዚአብሔር እሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እግዚአብሔር አምላካችን ግልጥ ሆኖ ይመጣል፣ መጥቶም ዝም አይልም ይፈርዳል ነው። እግዚአብሔር ግልጥ ሆኖ እሳት ይነድድ ቅድሜሁ፣ እሳትም በፊቱ ይነዳል በማለት እግዚአብሔር ሲመጣ በግልጥ ለፍርድ እንደሚመጣ ወእምጽዮን ስነ ስብሐቲሁ የሚለው ስንመለከተው ውበቱ ከጽዮን ነው። ማለትም በለበሰው ስጋ በክበበ ትፍሥሕት በግርማ መለኮት እግዚአብሔር ይመጣል ነው። ስለዚህ እዚህ ላይ ጽዮን ማና ቢባል የእግዚአብሔር አምላክነቱ የተገለጸባት፣ እግዚአብሔር ክብሩ የተገለጸባት የክብሩ ውበት ድንግል ማርያም መሆኗን በሰፊ ይገልጻል ማለት ነው። እና ወሀለዋ ክልኤቲ ደናግል አለ ሊቁ፣ ሁለት ደናግል አሉ አለ በዚህ ዓለም። ቀዳማዊት ማርያም የመጀመሪያዋ ማርያም ናት አለ። እሷ ማናት የሚለውን ሲተረጉመው ወለደት ካልአ ወኢትወልድ ዘእንበለ እግዚአ መናፍስት አለ። የሕዝቅኤልን ሐሳብ ሊቁ ተርጉሞታል ማለት ነው። እና ስለ እናታችን ስለ ድንግል ማርያም በሰፊው በተናገረበት አንቀጹ ነው ይህንን ቃል የተናገረው ማለት ነው። ሌላው እንግዲህ ሊቃውንቱም በየድርሰታቸው በተለይ እነ ዮሐንስ አፈወርቅ፣ እነ ቅዱስ ቄርሎስ፣ ሌሎቹም እነ ቅዱስ ኤፍሬም አብዝተው ስለ ድንግል ማርያም በሰፊው ተናግረዋል። እንደው እኛ ደካማዎቹ የእነሱን እንኳን ጠቅሰን መናገር አቅሙ የሌለን ማለት ነው። ይህንን ለመመስከር ያህል ነው እንጂ አባቶቻችን አምልተው አስፍተው በሰፊው ተናግረዋል። በተለይ ዮሐንስ አፈወርቅ ሊቁ በሃይማኖተ አበው ድርሰቱ ላይ እንደገለጸው ወቀዳሚትኒ ሔዋን እያነጻጸረ የመጀመሪያዋ ሔዋን እንደገና ሁለተኛዋ ሔዋን በማለት የገለጸበት ሐሳብ አለ። ድንግል ማርያምን ክብር የገለጸበትና የመጀመሪያዋ ቀዳማዊት ሔዋን የመጀመሪያዋ ሔዋን ሰሚያ ቃለ ዲያብሎስ እንዘ ያንሶሱ ውስተ ገነት፣ በገነት ሲመላለስ ዕፀ በለስን ብሉ የሚል ድምፅ እያሰማ በገነት ዓለምን ለማሳት ሰውን ለማሳት ሲመላለስ ያንን የዲያብሎስን ድምፅ በገነት ሰማች ይላል። የዲያብሎስን ድምፅ የመጀመሪያዋ ሔዋን እሱን ከሰማች በኋላ ወወለደቶ ለቃኤል ምክንያተ ሞት፣ የሞት ምክንያት የሆነ ቃኤልን ወለደች ይላል። ወዳግሚትኒ ሔዋን፣ ነገር ግን ሁለተኛዋ ሔዋን ድንግል ማርያም ሰሚያ ቃለ ገብርኤል ውስተ ቤተ መቅደስ ናዝሬት ዘገሊላ፣ በናዝሬት ገሊላ ቤተ መቅደስ የቅዱስ ገብርኤልን ድምፅ ሰማች። ይህንንም ከሰማች በኋላ ወወለደቶ ለሕይወተ ኩሉ ዓለም፣ የዓለም ሁሉ ሕይወት የሆነ ሕይወትን ወለደችው ነው የሚለው። ያችኛዋ የዲያብሎስን ድምፅ በገነት ሰምታ ሞትን ወለደች፣ ወይም የሞት ምክንያት ቃየልን ወለደች። ሁለተኛዋ ሔዋን ደግሞ ድንግል ማርያም የቅዱስ ገብርኤልን ድምፅ ናዝሬት ገሊላ ቤተ መቅደስ ሰምታ ማንም ወለደችው? ሕይወትን ወለደችው ነው የሚለው። ምክንያቱም በወንጌል በቅዱስ ወንጌል ራሱ እንዲያስተማረው አነ ውእቱ ትንሣኤ ወሕይወት ነው። በዮሐንስ ወንጌል ምዕራፍ 11 ላይ ለነ ማርያም ለነ ማርታ ያስተማራቸው ትምህርት ነው። ትንሣኤና ሕይወት እኔ ነኝ ያለውን ሕይወትን ወለደችው ብሏል። ስለዚህ ድንግል ማርያም አንደኛ የሕይወት እናት ናት ማለት ነው። የሕይወት እናት ናት። ሁለተኛ ሕይወትን ወልደዋለችና በዓለም ላይ የምንኖር የአዳም ልጆች ሁሉ የድንግል ማርያም ልጆች ነን። እሷም ደግሞ እናታችን ናት። ስለዚህ እምነ ጽዮን የተባለች እናታችን ጽዮን ይላል ሲባል ለሁላችን የተሰጠች ለተወሰነ ነገድ ወይም ለተወሰነ ሕዝብ የተሰጠች እንዳልሆነና ለሁላችን እንደተሰጠች ለምናምንባትም ደግሞ የማያልፍ መንግስተ ሰማያት እሷን ተከትለን እንደምንወርስ ቅዱሳን አባቶቻችን ቅዱሳት መጻሕፍቶቻችን ይህንን ያስረዳሉ ማለት ነው። እና ሁለት እንደገና መልሶ ቀዳሚትን ሔዋን አለ መልሶ ሁለተኛዋ ሔዋን የዲያብሎስን ድምፅ በገነት ሰማች ነው የሚለው። ወቀዳሚትኒ ሔዋን ሰሚአ ቃለ ዲያብሎስ እንዘ ያንሶሱ ውስተ ገነት በልዐት ዕፀ ወአብልዐቶ ለውእቱ አዳም አውረደቶ ምድረ ፋይድ። የመጀመሪያዋ ሔዋን በገነት ስትኖር የዲያብሎስን ድምፅ ዕፀ በለስ ብይ የሚለውን ድምፅ ሰማችና ምድረ ፋይድ ዕፀ በለስን በልታ አዳምን አብልታው ምድረ ፋይድ ዓለምን አወረደችው አለ። ወዳግሚትኒ ሔዋን ሁለተኛዋ ሔዋን ድንግል ማርያም ግን አለ ሰሚዐ ቃለ ገብርኤል እንዘ ያንሶሱ ውስተ ቤተ መቅደስ ናዝሬት ዘገሊላ፣ በናዝሬት ገሊላ ቤተ መቅደስ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ማርያም ሆይ አትፍሪ፣ ጸጋን የተሞላሽ ድንግል ሆይ ብሎ እየሰገደ በነገራት መሰረት ይህን ድምፅ ሰምታ ወወለደቶ ለዕፀ ሕይወት ዕፀ ሕይወትን ወለደችው አሉ ሊቃውንቱም። ዕፀ ሕይወት ቢል ስጋሁ ለክርስቶስ ወደሙ ክቡር የክርስቶስ ስጋና ደም ነው ብለው የሕይወት ዕፅን ወለደች ብለው ተርጉመውታል ሊቃውንቱ። ስለዚህ ሕይወትን ያስገኘች የሁሉ እናት እናታችን ድንግል ማርያም ናት። የመጀመሪያዋ ድንግል እሷ ናት አለና ሁለተኛዋ ደግሞ ድንግል አለም ሀለዋ ክልኤቲ ደናግል፣ የመጀመሪያዋ ድንግል ማርያም ናት አምላክን የወለደች አምላክ እናት ብሎ ሁለተኛዋ ድንግል ደግሞ ንስሐ ናት ብሎ ሊቁ ተርጉሞታል። ንስሐ ሁለተኛዋ ድንግል ናት አለና በዚህ ዓለም ሲኖር ትነብር እንዘ ተወልዶ ለትምደጉ ዓለም ያው ነው። የሰውን ሁሉ አጠቃላይ ኃጢአተኛውን ሁሉ እንደገና እየወለደች የምትኖር ሁለተኛ ድንግል ንስሐ ናት ብሏል ማለት ነው። እና የመጀመሪያዋ ድንግል ማርያም ናት። ሁለተኛዋ ድንግል ንስሐ ናት። የመጀመሪያዋ ድንግል የዓለምን ሁሉ ሕይወት አምላክን ወልዳ ኢየሱስ ክርስቶስን የሰጠች ናት። ሁለተኛዋ ድንግል ደግሞ ንስሐ ናት። ኃጢአተኛውን ሁሉ እየወለደች ዘማዊውን ወደ ድንግልነት እየቀየረች ወደ መንግስተ ሰማያት እያቀረበች ከእግዚአብሔር ጋር እያስታረቀች ትኖራለች እና ስለዚህ በዚህ ላይ የምንረዳው ሊቁ የገለጸው የብሉያቱን የሐዲሳቱን የእናታችን የድንግል ማርያምን እናትነት ክብር፣ እናትነቷም ደግሞ ለዓለም ሁሉ እንደሆነ የአምላክ እናት ስትሆን አምላክን አባታችን አምላካችንን ወልዳለችና እሱን የወለደች የሁሉም እናት እንደሆነች በሰፊው ያስረዳበት ነው። ሁለተኛዋ ድንግል ንስሐ ናት። በንስሐ ታጥበን የማያልፈውን መንግስተ ሰማያት እንድንወርስ የእናታችን የድንግል ማርያም እናትነት ጣዕም ፍቅር ከሁላችን ጋር ጸንቶ እንዲኖር የአምላካችን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።